የተወደዳችሁ የቪዲዮ ተከታታዮቻችን እንዴት አላችሁ? ሰላማችሁ በያላችሁበት ብዝትዝት ይበልላችሁ። ዛሬ እንግዲህ ይዤላችሁ የመጣሁት ሁሉም ኢትዮጵያዊ በሚባል ደረጃ ኬክ የሚያውቅ ሰው በጣም የሚወደው የክሬም አይነት pastry cream በመላው ኢትዮጵያ ውስጥ በጣም ተወዳጅ ነው። በበርካታ ኬክ ቤቶች፣ ዳቦ ቤቶች የምታገኙት በጣም የተለመደ ጣዕም ነው። በብዛት ቦክሰኛ የምትበሉ ሰዎች ታውቁታላችሁ። እንዲሁም custard cake ተብሎ የሚሰራው በብዛት በብዛት በሚባል ደረጃ ኢትዮጵያ ውስጥ በጣም ተወዳጅ የሆነ፣ መጀመሪያ መነሻውን historical በደንብ ባናቅም አብዛኛውን ጊዜ ከ Italian pastry ጋር ተያይዞ ስሙ የሚነሳው የ pastry cream ነው ዛሬ ሰርቼ የማሳያችሁ። የሚገርመው ነገር ደግሞ ምንድነው በጣም ቀላል አሰራር መሆኑና ግን ደግሞ በጣም በርካታ ሰዎች የሚወዱት ጣዕም መሆኑ ነው። So ዛሬ ይህንን የክሬም አይነት እንዴት እንደምንሰራው በቤታችን በቀላሉ አሳያችኋለሁኝ። ትወዱታላችሁ። ተከታተሉን። ይህን channel subscribe ማድረግ ታዲያ እንዳይረሳ። So መጀመሪያ የምናደርገው ምንድነው? Pan ኣችንን እንለኩሳለን። እንደዚህ ከለኮስን በኋላ ወተታችንን በመካከለኛ የሙቀት መጠን እናፈላለን። የመጀመሪያ የምናደርገው ነገር እሱ ነው። ወተቱ እስከሚፈላ ደግሞ እዚህ ጋር pan አዘጋጅቻለሁኝ። እዚህ ጋር ምን እንጨምራለን? ስኳር እናደርጋለን። ከዛ እዚህ ጋር የእንቁላሉ አስኳል ነው የተጠቀምኩት። ጠቅላላ ግብአቱንና ingredient ኡን description ላይ ስለማስቀምጥላችሁ ብዬ ነው። So ይሄንን እንደዚህ እንጨምራለን። በ whisker አንድ ላይ ስኳሩንና እንትኑን እናዋህደዋለን ማለት ነው። አሁን ምንድነው ይሄንን እንቁላሉንና ስኳሩን በደንብ እንደዚህ እናዋህደዋለን። Golden color ነው የሚይዘው እንደምታዩት በደንብ እያዋሃድኩት ነው። እዚህ ጋር እንደዚህ ባዋሃዳችሁት ቁጥር ስኳሩን በደንብ እየሟሟ ነው የሚሄደው። ከዛ ይኸው እንደምታዩት እንደዚህ አይነት እንትን ይዞ ይመጣል። ከዛ ምንድነው የምናደርገው? ይሄ እንቁላል ቀጥታ እዚህ ጋር አሁን ብንጨምረው ቶሎ የመብሰል ችግር ይፈጠራል። ያ ነገር እንዳይፈጠር፣ ምክንያቱም እንቁላል ቀጥታ እሳት ሲያገኝ ወዲያው የመብሰል ሂደቱን ስለሚጀምር ማለት ነው። ስለዚህ ሙቀቱን እንዲለማመደው የምናደርጋለን temper እናደርገዋለን። Temper እንዴት ነው የምናደርገው? ወተታችን ፈልቷል። ከፈላው ወተት ላይ የተወሰነ ብቻ እንደዚህ እንጨምርና እናሸዋለን ማለት ነው። ይህም በምናደርግበት ሰዓት ምን ይፈጠራል? እንቁላሉ የሙቀቱን እንትኑን እየተለማመደው ይሄዳል ማለት ነው። So ቀጥታ በኋላ ስንገለብጠው ቀድሞ አይበስልም። የክሬማችንም ጣዕምና texture አይበላሽብንም ማለት ነው። So እንደምታዩት እንደዚህ በደንብ ወተቱን ትንሽ እየጨምሬ እያለማመድኩት ነው። ሙቀት እንደምታዩት በደንብ እየተዋሃደ ነው። ከዚህ ቀጥሎ የምናደርገው በጣም የሚደንቀው ለ pastry cream magic የምንለው ingredient፣ secret አይባልም በእርግጥ ግን secret የሆነው ingredient ምንድን ነው? Corn flour ወይም የበቆሎ ዱቄት። የበቆሎ ዱቄት ስላችሁ ግን normally ይሄ በቆሎ ተፈጭቶ የሚዘጋጀው ዱቄት ሳይሆን በፋብሪካ ተለይቶ በደንብ ተጸድቶ የሚመጣው የበቆሎ ዱቄት ወይም ደግሞ የበቆሎ starch፣ ይሄንን እንጨምራለን ማለት ነው። ከዛ በደንብ እናዋህደዋለን። እንደምታዩት እየተዋሃደ ነው በደንብ፣ ምንም የሚቀር የለም። የጓጎለ ነገር እንዳይፈጠር በደንብ እናዋህደዋለን። So የቀረውን ወተትም ወደዚህ እንገለብጥና already አሁን tempered ስለሆነ ሙቀትም አያስደነግጠውም እንቁላሉ። ልክ እንደምታዩት እንደዚህ እናዋህደዋለን። So ካዋሃድን በኋላ ምንድነው አንዳንድ የቀሩ ቅንጣቶች እንዳይኖሩ፣ mix ስናደርግ የጓጎለ ነገር እንዳይኖር pan ኣችን እንደዚህ እናደርግና ማጥለያ መቼም በየቤታችሁ አይጠፋም ወንፊት የሆነ ማጥለያ። So በሱ ልክ እንደዚህ መልሰን እንገለብጠዋለን ወደ pan ኡ ማለት ነው። ልክ እንደዚህ በ scraper እንገለብጣለን ማለት ነው። እንደምታዩት አሁን እዚህ ጋር ቅንጣቶች አሉ። እንደዚህ አይነት ነገር አብሮ ሲገባ ክሬማችንን smooth የመሆኑን እንትኑን እንዳያበላሽብን በእንደዚህ አይነት መልኩ እናጸዳለን ማለት ነው። ቀጣይ የምናደርገው ምንድነው? ይሄንን ያዋሃድነውን ውህድ ተመልሶ እንጥደውና pan ኣችንን በመካከለኛ ሙቀት እንለኩሰዋለን ማለት ነው። መካከለኛ ሙቀት ላይ እናደርገውና የማይቋረጥ ነገር ምንድነው? ከዚህ በኋላ whisk ማድረግ እስከ መጨረሻው በስሎ እስከሚወጣበት level ድረስ መቀጠል ነው። እንደዚህ አይቆምም ማለት ነው። ድንገት ነው action መፍጠር የሚጀምረው። ስለዚህ እንዲሁ whisk እያደረግነው እንቀጥላለን ማለት ነው። ይኸው መወፈር ጀምሯል። Smooth የሆነ pastry cream እየወጣልን ነው። Pastry cream ኡ መድረሱ የምናውቀው እንዴት ነው? ይኸው እንደዚህ ይኸው መዝለል ይጀምራል። መዝለል ሲጀምር already በስሏል፣ የሚፈልገው አይነት texture ላይ ደርሷል ማለት ነው። ይኸው እንደምታዩት jump ማድረግ ጀምሯል። ትንሽ እናዋህደውና ይኸው እንደምታዩት እዚህ ጋር እየዘለለ ነው። Already በቃ ደርሷል ማለት ነው። የሚፈለገው አይነት texture ይዟል። እናወጣዋለን ይሄንን። So አሁን ምንድነው የምናደርገው? እዚህ ጋር በማጥለያ አሁንም ድንገት ጓጎለ ነገር ካለ ውጤቱን እንዳያበላሽብን smooth መሆን ስላለበት ክሬማችንን ድጋሚ እዚህ ጋር እናደርገውና በማጥለያ እንደዚህ ዝም ብለን ብናስቀምጠውም ችግር የለውም፣ ግን ደግሞ more እንደዚህ ሲሆን ይበልጥ ውጤቱን አሪፍ ያደርገዋል። እንደምታዩት እያለፈ ነው። ሊያሰለቻችሁ ይችላል by the way ይሄ ነገር፣ ግን ውጤቱን አሪፍ ስለሚያደርገው እንደዚህኛው ብትጠቀሙ more እኔ እመክራለሁ። ከዛ ውጭ ግን optional ነው፣ ይሄኛው ምርጫ ነው። እንደዚህ በማጥለያ ሳታጠሉትም ዝም ብላችሁ ፍሪጅ አቀዝቅዛችሁ መጠቀም ትችላላችሁ አስመትታችሁ። ግን እንደዚህ ቢሆን ደግሞ more እንደምታዩት smooth ይሆናል ማለት ነው።
ቅድም በደንብ ስላጠለልነው ያን ያክል እንትን የለውም፣ ግን አሁንም ቢሆን ጥቂት የተወሰኑ part ኦች አሉ እዚህ ጋር አሁንም እንደምታዩት የጓጎለ ነገር። So ይሄ ነገር በኋላ ቢገባ ኖሮ ምንድነው smooth ነቱን ይቀንሰዋል ነው እንጂ የተለየ ምንም የሚፈጥረው ነገር የለም። እንደምታዩት ክሬሙ እንደዚህ ወጥቶልናል። አሁን ምንድነው የምናደርገው? ይህንን ክሬም ፍሪጅ ውስጥ እናቀዘቅዘዋለን። ስናቀዘቅዘው ምንድነው የምናደርገው? ልክ እንደዚህ ካደረግን በኋላ በፕላስቲክ cover እናሽገዋለን ማለት ነው። ስናሽገው ምንድነው የምናደርገው? እንደ ቅድሙ ከላይ መዝጋት አይደለም፣ ምክንያቱም ሙቀት አለው እንደምታውቁት አሁን ነው የተሰራው። ሙቀቱ ደግሞ ወደ ላይ ሲወጣ አየር ይገፋል። So እንደዛ እንዳይሆን ምንድነው የምናደርገው? ወደ ውስጥ ላስቲኮቹን ገፋ አድርገን ራሱን ነው የምናጣብቀው። ልክ እንደምታዩት እንደዚህ ገፋ ገፋ አድርገን ራሱን ነው በደንብ cover የምናደርገው። እንደምታዩት ልክ እንደዚህ cover ከተደረገ በኋላ ይህንን አሁን ለ24 ሰዓታት ወይም ለአንድ ቀን ማለት ነው ፍሪጅ ውስጥ እናሳድረዋለን ማለት ነው። አድሮ ከወጣ በኋላ ደግሞ ምን እንደሚመስል ውጤቱን አብረን እናያለን። አብራችሁን ቆዩ፣ ይመቻችሁ። ከ24 ሰዓት ቆይታ በኋላ ተመልሰናል። ፕላስቲካችንን እንትን እንላለን። So እንደምታዩት ደረቅ ነው። So አሁን ምንድነው የምናደርገው? በ whisker mix እናደርገዋለን ማለት ነው። So ምንድነው ይሄንን ትንሽ እየቀስ አድርገን እንደምታዩት እየተፈረፈረ ነው። ተመልሶ ራሱን ይይዛል ማለት ነው። So አሁን ይሄ በደንብ smooth እስከሚሆን ድረስ ፍሪጅ ውስጥ ስላደረ በደንብ እስከሚለቀው ድረስ ይሄንን እናዋህደዋለን። So ይሄኛው clean ስለሆነ ነው spatula እያስቀመጥኩ ያለሁት። እንግዲህ እንደምታዩት pastry cream ኣችን ደርሷል። በጣም የሚያምር texture ኡን በጣም ደስ የሚል ነው። ለምንፈልገው አይነት ግልጋሎት መጠቀም የምንችለው አይነት ክሬም ነው። እንዳልኳችሁ ከኬክ ጋር ይበላል፣ ከዳቦ ጋር ይበላል፣ በቦክሰኛ ኬክ ይበላል፣ ከ pancake ጋር ይበላል። እንዲሁም ብቻውንም ቢበላ በጣም ደስ የሚል የክሬም አይነት በቃ የማይሰለች፣ ሁሉም በሚባል ደረጃ ኬክ የሚያውቅ ኢትዮጵያዊ በሙሉ የሚወደው አይነት ጣዕም ነው pastry cream። So ይሄንን ይመስላል ለዛሬው የነበረን ቆይታ ከዚህ ጋር ያበቃል። በቀጣይ ደግሞ በሌላ ትምህርት በሌላ መዝናኛ እንገናኛለን። ቻናሉን subscribe ያላደረጋችሁ subscribe ያደረጋችሁ ደውል ምልክቷን ጠቅ አድርጎ ቪዲዮ ስለቅ ወዲያው ይደርሳችኋል ማለት ነው። ቤተሰብ እንሆናለን። አብረን እየተማማርን እየተዝናናን እንቀጥላለን ማለት ነው። በፍቅር የሆነ ሁሉ መልካም ነው። ይመቻችሁ። Peace.